ሰላም ጤና ይስጥልን ምዕመናትና ምዕመናን፣ እንግዲህ ዛሬ እንደተለመደው እንማራለን። ደብተርና እስክሪብቶአችሁን ያዙ። እንግዲህ ዛሬ ልሳን የለም፣ ዛሬ miracle ገንዘብ የለም፣ ዛሬ የሚወጋ የሚፈርስ ምንም ግንብ የለም። ትምህርት ነው የምንማረው። የሚገርምና የሚደንቅ የጥምቀት ትምህርት፣ የተገለጠ የጥምቀት ትምህርት አለ። መምህራችን ይቀጥሉ።
ከውሃ ካልተወለደ ከመንፈስ መወለድ አይችልም። ስለዚህ ከመንፈስ ለመወለድ መጀመሪያ ከሜ መወለድ አለብህ። ከእናቱ የተወለደ ነው ከመንፈስ የሚወለደው። ስለዚህ ከመንፈስ መወለድ አይጀምርም። ስለ ውሃው ስነግራችሁ ስለ ጥምቀት እያወራ አይመስለኝም ብያችኋለሁ። አይመስለኝም ብቻ ሳይሆን 100% እርግጠኛ ነኝ። ምክንያቱም ሳይጠመቅ እግዚአብሔር መንግስት ውስጥ የገባ ሰው እንዳለ ነገርኳችሁ። አንተ ግን የመጠመቅ እድል ካለ ተጠመቅ። ግን ከውሃ የሚለው ከእናት ማህፀን መወለድ ነው ብያችኋለሁ። ግን ከውሃ የሚለው ከእናት ማህፀን መወለድ ነው ብያችኋለሁ። ልጅ በእናቱ ማህፀን ውስጥ ሲቀመጥ አንዲት እርጉዝ ሆዷ እንዲህ አብጦ ስታየው ሆዷ ውስጥ ልጅ ብቻ አይደለም ያለው፣ ምናልባት ከ85% በላይ ውሃ ነው ያለው። ልጁ ከእናቱ ሆድ መውጣት የሚጀምረው መጀመሪያ ውሃውን አፍስሶ ነው። ስለዚህ ከውሃ መወለድ ማለት
ጌታ ሆይ፣ እኔ እኮ ማንም እየመጣ አዲስ ትምህርት የሚሞክርባችሁ አይጥ ለምንድን ነው የምትሆኑት? እኔ እኮ በጣም ነው የሚገርመኝ እኮ፣ ማለት አንድ ሰው ጥያቄ አይጠይቅም። ይህን የመሰለ ተረት ይመስለኛል 100% ነው ልክ ነው ብሎ እንዲህ አይነት አጋንንታዊ ትምህርት፣ ይሄንን ትምህርት መጽሐፍ ቅዱስ ላይ የለም። ሐዋርያት በዘመናቸው አልተናገሩትም። እንዲህ አይነት የጥምቀት ትምህርት ኖሮም አያውቅም። አንተ ምንድን ነው የምታስተምራቸው? አረ እናንተ ሰዎች፣ አረ ተው ተው። ማንም እየመጣ እንደው ዝም ብሎ የመጽሐፍ ቅዱስ ፍልስፍና የሚፈላሰፍባችሁ ሰዎች አትሁኑ። እንዴ አንድ ልጅ እናቱ ውስጥ ጽንስ እያለ ሲወለድ ከዛስ ሲወለድ አብሮ የሚፈሰው ውሃ ነው። እንዴ የምር ይሄ ነው ጥምቀት? ያመነ የተጠመቀ ይድናል። ይሄ ነው? እኔ ያሳዝነኛል፣ ይሄ ምዕመን ያሳዝነኛል። እግዚአብሔርን መሄጃ የለውም ብላችሁ ትቀልዱበታላችሁ። የፈለጋችሁትን ታስተምሩታላችሁ። የፈለጋችሁትን ሐሳብ ትጭኑበታላችሁ። የፈለጋችሁትን የሐሰት ትንቢት ትናገሩበታላችሁ። እንዳሻችሁ ነው የምታደርጉት። ለዚህ ህዝብ ዘኑለት። ካልሆነ ይሄ ጉዳይ በመንግስት ቢታይ እንዴ አሬ ህዝብ መቀለጃ ሆነ። መጽሐፍ ቅዱሳዊ ሐሳብ የሌለው፣ ሐዋርያት ተናግረው የማያውቁትን ትምህርት ማንም እየመጣ ይመስለኛል፣ ሊሆን ይችላል እያለ የሚቀልድባችሁ ትሆኑ እህቶቼ፣ ወንድሞቼ፣ አረ ተመለሱ፣ ግድ የላችሁም። ቅድስት ቤተ ክርስቲያን ትቀበላችኋለች። እንዲህ አይነት አጋንንታዊ ትምህርት ከመማር በእውነት ሃይማኖት የሌላችሁ ብትሆኑ ይሻላችኋል።
ሰላም guys ኦች፣ ላሊቷ ናዝሬቷ እንዴት ናችሁ? አማን ነው። ከመልካም ወጣት መልስ በኋላ ጠፍቻለሁ። አዎ ሰሞኑን ደብሮኛል፣ በቃ አስጠልቶኛል፣ ቀፎኛል። ቂጣ ቂጣ እያለኝ ነው life ኡ ራሱ። ስልኬንም ጥያለሁ። ጉንፋኑ ይገለን ነው አዳይሞ ነው። ስልኬን ተበላው ጓደኞቼ። አሁን ራሱ ቪዲዮ የምሰራው በቶሶ ስልክ ነው። አረ ምን ማድረግ እንዳለብኝ አላወኩም። ተጦልብ ያለው፣ አረ ተጦልብ ያለው ነው የምላችሁ። በቃ ስልኬን ጥያለሁ። በሰው ስልክ እንደዚህ እየገባሁ ነው። Live ራሱ መግባት አልቻልኩም። ቪዲዮ መስራት አልቻልኩም። በቃ ምንም ነገር አልቻልኩም። ምንም ምን ማድረግ እንዳለብኝ እስቲ እናንተ
አራዳ ማለት በእምነቱ የሚጸናና ሃይማኖቱን አክብሮ የሚያስከብር ማለት ነው አራዳ ማለት። እና ይህ ልጅ እንደምታውቁት እንግዲህ የናዝሬት ልጅ ነው። በጣም ተወዳጅ ልጅ ነው። ብዙዎቻችን የምንወደው፣ ብዙዎቻችንን ፈገግ የሚያደርገን፣ ስናየው ራሱ የሆነ በቃ የሁላችንም ታናሽ ወንድም የሚመስል ልጅ ነው። እና እንዳዳመጣችሁት አሁን ሞባይል ጠፍቶብኛል፣ ደብሮኛል ምናምን ይላል። እና የዚህ ነገር ድብርት ውጤት እንዲህ አይነት ውዥንብር ውስጥ የመግባት ውጤቱ ታውቀዋለህ። መልካም ወጣት ላይ ሄደህ በጣም ስትንበጫበጭ ነበር። ከአንተ አልጠብቅም ነበር። በዛ ላይ እኔ ኦርቶዶክስ መሆንህን አላውቅም ነበር። የኦርቶዶክስ ተዋሕዶ ቤተክርስቲያን ወጣት ሆነህ ያውም የናዝሬቷ የምርጧ ከተማ ልጅ ሆነህ ማለት ነው። እንዴት እንደዚህ አይነት ስፍራ ሄደህ ማንም ይሰግጥብሃል አንተ ላይ ማለት ነው። አንተ ሃይማኖትን የምትወድ ከሆነ፣ ባለማተብ ከሆንክ፣ አራዳ ከሆንክ ማለት ነው፣ አንተ ሃይማኖትን የሚንቅ፣ የምታከብራቸውን ቅዱሳንን የሚያዋርድ፣ እመቤታችን ቅድስት ድንግል ማርያምን ክብሯን ዝቅ የሚያደርግ፣ ተክለ ሃይማኖትን አደባባይ ላይ የተሳደበ፣ በሰማዕቱ በቅዱስ ጊዮርጊስ ላይ የተዘባበተ አይነት የወረደ ሰው ጋር እንዴት በምን ደረጃ መልካም ወጣት ለመሆን አሰብክ? መልካም ወጣት ብለህ የሄድክበት መንፈስ መጨረሻ ላይ ያደረገ እንዲህ አይነት ድብርትና ዱካክ ውስጥ መግባት ነው ትርፉ። አንተ ግን እዛ ሄደህ ምን ስትል ነበር?
ሰላም ሰላም፣ ላሊቷ የናዝሬቷ። ዛሬ ደግሞ አምስተኛ ቀኔን አሳለፍኩኝ በአዋሳ መልካም ወጣት ዮኒ ጋ ነኝ። ትምህርቱ በጣም ቆንጆ ነው። አለቀ። አንቺ ቀኑ ያልቅብን ነው እንግዲህ ሁለተኛ ዙር ድገም እያሉኝ ነው በጣም ብዙ ስፖንሰሮች። እንግዲህ ሁለተኛ ዙር ድገም እያሉኝ ነው በጣም ብዙ ስፖንሰሮች። ግን ከተማ ናፍቆኛል።
እንዴት በዚህ ደረጃ በሃይማኖት ላይ ትቀልዳለህ? በአንገት ማተብ ላይ እንዴት ትሸፍታለህ? ምን ጥቅም ለማግኘት ነው እዛ የሄድከው? ያንተ መሄድ ሳያንስ ብዙዎች ኑ እያልክ ትጠራ ነበር። መጨረሻ የሆነው እንዲህ አይነት ዱካክና እንዲህ አይነት አዘቅት ውስጥ፣ ድብርት ውስጥ፣ ቅዠት ውስጥ መግባት ማለት ነው። ስልክ ጠፋ ምናምን ምናምን ነገር። እንደ ታላቁ እንደምመክርህ ናዝሬት ማርያም ሂድ፣ ከሆነ አባታ ቁጭ ብለህ ተነጋገር። ከዛ በኋላ አንድ 7 ቀን ጸበል ተጠመቅ። እዛ ይዘህ የመጣው ዱካክ ድብርት አለ፣ ጥፋት አለ። ስለዚህ ያንን በቅዱሱ ጸበል ታጠበው፣ ተለቅለቀው። የተወሰነ ጊዜ ከሆነ ነገር ራቅ ብለህ የሆነ ቦታ ቁጭ ብለህ ጸበልን ተጸበል። ምክንያቱም እዛ መልካም ወጣት የሄድክበት ቦታ ላይ የገባ መንፈስ አለ። ገብቶሃል አባባሌ? ጸበልህን ተጸበል፣ ተጠመቅ። ከስልኩ በፊት የሚቀድመው አንተነት ስለሆነ ከዛ በኋላ challenge ኡን እንቀላቀላለን። እኔም እንደ ወንድም ማድረግ የሚገባኝን አድርጋለሁ። ግን በጣም ያናደድከኝና ይህን ቪዲዮ እንድሰራ ያደረገኝ ይሄ ንግግር ልክ ነበረ ግን?
ብዙ ሰዎች ምናምን live ላይ ምናምን ነገር እያየኋቸው ነው። እሺ ነው ፐነጠጥ ፐነጠጥ ኧረ አይባልም guys። ጴንጤ ምናምን እዚህ ጴንጤ፣ ኦርቶዶክስ፣ ሙስሊም ሁሉም ነው ያለው። አንዳንዱ ደግሞ በቃ comment ላይ ቪዲዮ የሆነ ነገር ስለቅም በቃ ማርያምን ካድክ ምናምን እንዲህ ማርያም ትካዳለች። እምዬ ማርያም እንዲህ አማላጄ እኮ ነች። የጭንቋ የጭንቋ እናቴ ገብርሽስ ገብርኤልስ እንዴት ይካዳል? ክንፌ አባቴ።
ቅዱስ ገብርኤልን በዚህ ደረጃ ገብርሽ ምናምን እያልክ መጥራት ማለት ነው። ከፍቅር የተነሳ ሊሆን ይችላል፣ ግን በዚህ ደረጃ ይጠራል። ይህን ሁሉ እንድታደርግ ያደረገ እዛ ሄደ የገባብህ መንፈስ ነው። ሁላችንም ያው ወንድማችንን እናግዘዋለን። እኔ በበኩሌ ማድረግ የሚገባኝን ነገር አደርጋለሁ። ነገር ግን challenge ኡን ተቀላቀል። የትኛውን challenge? 3 ቀን ወይም 5 ቀን ጸበል ጧት ጧት የተነሳ ጸበል ተጠመቅ። ሁሉም ኦርቶዶክሳዊ ባለማዕተብ ከዛ በኋላ support ያደርጋል። ስልክህን ትይዛለህ። የመጀመሪያው ቀን ጸበል ስትሄድ አሳየን፣ ተጠምቀህ ስትወጣ ቪዲዮ ስራለን። ያንን challenge ጀምር። በዛ challenge እኔ ለአንተ surprise አለኝ ማለት ነው። የመልካም ወጣት መጨረሻው ድብርት፣ ዱካክ። እዛ ሄዶ ጤነኛ የሆነ ሰው የለም። ማንም ሰው ጤነኛ አይደለም። ሃይማኖታችሁን የምትወዱ ከሆነ፣ ማዕተባችሁን የምታከብሩ ከሆነ መልካም ወጣት ጋር የሚሄድ የቅዱሳን ጠላት ነው። የተክለ ሃይማኖት ጠላት ነው። የእመቤታችን ጠላት ነው። የቅዱስ ጊዮርጊስ ጠላት ነው። ምክንያቱም በዚህ ሰውዬ አንደበት ቅዱስ ተክለ ሃይማኖት ተዘልፈዋል። እመቤታችንን ዝቅ ከፍ አድርጎ ተሳድቧል። በዛ መቀጠል ሰማዕቱ ቅዱስ ጊዮርጊስን ደግሞ በምን ልክ እንደተሳደበ። ከዚህ መልካም ወጣት የሚሄድ የቅዱሳን ሁሉ ጠላት ነው። የዚች ቤተ ክርስቲያንም ልጅ ነው ማለት ከባድ። ምን አጣ? ሰንበት ትምህርት ቤት አትሄድም? ገዳም ሄደህ ሱባኤ አትይዝም?
አንተ አልነበርክም ወይ ማና? አዎ፣ እኔ በጣም አስተዋዋቂ ነኝ እንጂ አብዛኛውን ሰው አሁን ራሱ መልካም ወጣት የሚባል ስም ሲሰማ ትዝ ከሚሉት ጥቂት ፊቶች መካከል አንዱ የኔ ፊት ነው። አዎ፣ እኔ ግን በጌታ ነበርኩ። ጌታን እዛ አይደለም፣ እኔ መስቀል አድርጌ የሄድኩ ኦርቶዶክስ አይደለሁም። እሱ ጋር መስቀል አድርጌ የሄድኩ ኦርቶዶክስ አይደለሁም። እኔ በ12 ዓመቴ ነው ጴንጤ የሆንኩት። አቤል ግን social media ላይ ማውራት ልክ ነው? አዎ ልክ ነው አባ። Social media ላይ አይደል እንዴ ፎቶ ነው የለቀቀው? ንግዱ social media ላይ አይደል እንዴ? ሌብነቱ social media ላይ አይደል እንዴ ያለው? አዎ ደግሞ ጥሬ መስቀል ነው፣ 00 መስቀል ነው ያደረጉት። ወይ እንትን አድርግልን፣ የተሰበከው ስብከት ምን እንደተባላችሁ መጨረሻ ላይ ምን እንደሆንክ ንገረን፣ share አድርገን ትዳዬ።
አቡና ያው መጀመሪያ ያው ትንሽ እንትን ልበለ፣ ያው ማክሰኞ ማክሰኞ ምን ይላል ምናምን ብሎ
I think እሱ ከአሜሪካ የመጣ ጊዜ ላይ ስጦታ በ department የመስጠት ግዴታ ተብላችኋል።
አዎ።
በቃ ለምን ግልጽ አድርገህ ተናገር። እሱ ሲመጣ በየ department ኡ ገንዘብ አዋታችሁ ለእሱ ስጦታ መስጠት ግዴታ ነው ተብላችኋል። ያለውን ታሪክ እሱን ንገረን። ከዛ
ደረጃ ሳይሆን ይሄ የሚዋጣው ብር በዝቶብኝ ሳይሆን ብሩ ሳይሆን በዛም መንገድ ላይ የሚደረገው እላፊ የሆነ እውቅና እላፊ የሆነ ክብር ለማይገባው ነገር ላይ ተካፋይ መሆን ስለማልችል ብሩን አላዋጣም አልኳት። ይሄን ያልኳት ቀጥታ ብር መዋጮ አሉ፣ እኔ አላወጣም፣ አባቴ መድኃኔዓለም ነው ምናምን ይህን ምላሽ ሰጧት። በዚህ መሰረት መረጃው ደረሰው። ሁለተኛ ጊዜ ምንድነው የተፈጠረው?
Church ላይ እየተካፈልን እያለ አገልጋዮች የእግዚአብሔርን ቃል እየተካፈልን ብለን በመካከል ኤርሚያስ 5:17 ላይ ብር አስፈልጎት መሰለኝ፣ ብር ሲያስፈልጋችሁ መጽሐፉን ሁሉ ይጠቀልሉትና ለራሳቸው ጥቅም ያውሉታል። ከዛ ብር አስፈለገው መሰለኝና ኤርሚያስ 5:17 በስጋ ለባሽ የሚታመን እሱ የተረገመ ነው ይላል። እሱን ቃል አመጣውና እናንተ መባ ወጥታችሁ የማትሰጡ ሰዎች የተረገማችሁ ናችሁ፣ የዲያብሎስ ልጆች ናችሁ ብለህ ተባባሉ አለ ብለው።
መባ የማትሰጡ ሰዎች አጠገባቸው ያለውን ሰው የዲያብሎስ ልጆች ናቸው፣ የተረገመ ልጆች ናቸው አለ ተባባሉ አላችሁ።
ተባባሉ መጽሐፉ ይላል አለ። አሁን ራሱ እኮ ብያለሁ ቢል እንኳን እሺ መጽሐፉ ይላል ብሎ ጠቅሶ ተባባሉ አለ። ከዛ የአገልጋዮች ነው እንዳልክ ከስር ከስር ያው በእሱ ሀሳብ የምትስማማም ማትስማማም ዞሮ ዞሮ አለ እንደ እግዚአብሔርን አገለግላለሁ ብለህ ማለት ነው። ከዛ ሲል መጣ ይህ ሀሳብ ሲመጣ በሁለቱም በኩል ሀሳቡ ሲመጣ no እንዳትይ ይህን ቃል እንዳታወጭብኝ አልኳት። ይሄ የእግዚአብሔር ሀሳብ ፍቃድ ስላልሆነ ብትይ ነግሬሻለሁ ብዬ ሁለቱንም አፋቸውን አዘጋኋቸው። በጎንና በጎን የነበሩትን አታነቡም እንዲህ እግዚአብሔር ቃል እኮ አይልም አልኩና እዛው እንዳለ ገሰጽኳቸው። እኔን የሚናገረኝ ነገር ካለ መልስ ሰጠዋለሁ ነው በቃ የሄድኩበት case ሲጠራኝ እና ሄድኩ። ክው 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 እያልኩ በዝናብ እየተመታሁ ሄድኩ። ሰው አግኝቼ ማለት እግዚአብሔር ይለት። ከዛ ከሄድኩ በኋላ ገና ስገባ እንደ ጠዋት እኮ ነው ማለት የሆነ እለት ተናዶ አናዶት ሰው ነግሮት ምናምን ቢሆን ይባላል። እንዴት አድረህ አድሮ በጠዋት እጄ ምንድነው ሀሳቡ ብዬ አልጠበቅኩም እኔ እውነቱን ለመናገርና በጣም የማይጠበቅ ነገር አደረገ። በጣም ብዙ ተሳደበ፣ ብዙ ነገር አለ፣ በጣም ብዙ ነገር አደረገ፣ በጣም ተናገረ፣ በጣም ብዙ ሁሉ ዛቻ ሁሉ ነበረው ምናምን ምናምን፣ በጣም ብዙ ነገር ተጠቀመ።
ምን አለ ቴዶ?
እኔ የእግዚአብሔር ቤት ነው ብዬ ነበር እውነቱን ለመናገር። ለካ የወንበዴና የግለሰብ እንደሆነ ያወቅኩት ያንንም እውነቱን ለመናገር ማለት እኔ እግዚአብሔር ቤት ነው ብዬ ነው ደፋ ቀና ብዬ የከፈልኩት ዋጋ የእሱ ቤት እንደሆነ ባቅ የከፈልኳትን እያንዳንዷን ሂሳብ እቀበለዋለሁ። እውነቱን ግን የእግዚአብሔር ቤት ብዬ ስለሆነ መጀመሪያም ሳደርግ እግዚአብሔርን ብዬ ስላደረግኩ አላዘንኩም እና እኔ የግለሰብ እንደሆነ አላወቅኩም። ምክንያቱም አንድ ሰው ይሄን ያክል ምንም ባላጠፋህበት የእግዚአብሔር ቃል እንዲህ አይልም ተስተካከል ስትለው ወይ አንተ ተስተካከል ነው እንጂ ማለት ያለበት ይሄን ያክል ዛቻና ስድብ አያስፈልግም። በጣም ተሳደበ። እንትኑማ ዛቻው ምንድነው ያለው? እዚህ አካባቢ ባገኝ የሆነ አጠፋለሁ አሳይሃለሁ ምናምን ነገር አለ። በጣም ብዙ ዛቻዎች ሲጨምር እኔም ትንሽ የሆነ አንዳንዴ እላፊ ሲኬድ ጥሩ አይደለም። እግዚአብሔርን መፍራት ጥሩ ነው፣ የሚያኖር መድኃኔዓለም ነው። ግን እላፊ ሲሄድ ጥሩ ስላልነበረ ተመለስኩ። መጨረሻ ላይ አሳይሃለሁ ብሎ በጣም በኃይል ሊመጣ ሲል ኦ እንዲህም አለ እንዴ ብዬ የኔውም መጣ። እኔ የታገስኩትም ትዕግስት ልክ ሲያጣ እንደ አዲስ ተመለስኩና ምን ታመጣለህ ማለት ጀመርኩ። አንተ ማነህ? ምን ታመጣለህ? እኔ ሊፈራው የሚገባው እግዚአብሔር ነው እንጂ አንተን አይደለም። እኔ ይህን ሁሉ የታገስኩ እግዚአብሔርን ብዬ ነው እንጂ አንተን ፈርቼ አይደለም። ምን ታመጣለህ ብዬ ተመልሼ ወደ ግቢው መግባት ጀመርኩ። ከዛ አላወኩም፣ እግዚአብሔር በመካከል ከየት እንደቆየ አላውቅም። ጉዳዩን ያየ ይሁን ያላየ ይሁን መጥቶ ጥምጥም አድርጎ ይዞኝ ቶ ቶ ብሎኝ አቀፎኝ እያባበለ በቃ እቅፍ አድርጎ ሲይዘኝ ሲያባብለኝ በቃ እየገፋኝ ይዞኝ ገፍቶኝ ይዞኝ ወጥቶ ወደ ግን ምንድነው ዋናው ነገር ምንድነው? ይህን ያክል ለካ ይህን ያክል ሰው ወንበዴ ሆኗል። ለካ እግዚአብሔርን ያውቃል ማለት ለካ እንደዚህ እውነቱን ለመናገር መጀመሪያውኑ እግዚአብሔርን ስላመንኩ እሱ ስለደገፈኝ ነው እንጂ የሚቀጠል አልነበረም። እንደ አንድ ክርስቲያን ክርስቶስን እንደሚያውቅ ሰው እግዚአብሔርን ያስተምራል እንዳልኩት ሰውዬ ይህን እንደዚህ ያለ ነገር ሲያደርግ ለመቀጠሉ ብርታቱም አቅሙም አልነበረኝም። ግን እግዚአብሔር እሱ ትልቅ ነው፣ ከሁሉ በላይ ነው። እውነትንና እውነት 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 እግዚአብሔር ከእውነት ጎን ይቆማል። የማንም የምንም ሀብት የምንም ስልጣን አያግደውም መድኃኔዓለም። እሱ እውነተኛ አምላክ ነው፣ መልካም አምላክ ነውና ደገፈኝ ደገፈኝ። የሆነ ያ መንገድ
አንተ በሰላም ነው። መሳሪያ ደግሞ የወጣበት አንድ ልጅ አለ እዛ መልካም ወጣት ላይ የመሰከረ ቪዲዮን አውርዱልኝ ሲል ቢሮ ገብቶ መሳሪያ ያወጡበት ደግሞ አለ።
እና አንዳንድ ሰዎች አታውቁትም፣ ሲተውኑ የምታያቸው ሰዎች አታውቋቸውም ነው ብላችሁ እና ትወና ትወናዋን ነው።
Detail እኔ እሱን
ይሄ ነው።
በስልክ ደውለው ነው የሚመጡት አጋንንቶቹ?
የሚመጡት ስልክ ደውለው ነው። በብዙ ስልክ የሚታወቃል። ውጭ ያሉት ደግሞ በስልክ ይወጣል፣ መናፍስት ይወጣል። እዚህም ያሉት ሩቅ ሀገር፣ ክፍለ ሀገር ምናምን ያሉት እንደዛ ነው የማገለግለው።
እግዚአብሔር ይመስገን፣ ደስ ይላል። በጣም በጣም። አሁን በዚሁ ስልኮን ታዲያ ይነግራሉ። አሁንም ከሰሙ
አዎ፣ ስልኬን ልንገራችሁ፣ 91920405።
ያዙ።
91920405።
ስለዚህ ማንኛውም ሰው በዚህ ስልክ ደውሎ ከአጋንንት እስራት ነፃ መውጣት ይችላል ነው።
Yeah፣ ይሄ በጣም አዎ። አሁን እየተደወለ ይመስለኛል።
አሁን አትደውሉባቸው። መናፍስት ድሮም እኮ ምንም እኮ ጊዜ አያውቅም እኮ። አሁን አትደውሉ።
Apostle አንዳንድ ሰዎች አቡና ላይ ሴጣን አለ ይላሉ እና ያው ጥሩ አጋጣሚ ነው እንግዲህ በስልክ ሴጣን የሚያስወጣ ከተገኘ እንግዲህ አለ ለሚሉት ሰዎች ማረጋገጫ እንዲሆን እንግዲህ እዚህ ውስጥ ያሉ ማጋንንቶች
ከእናንተ ጋር ነው የሚደወለው።
እኔም እዚህ ላለን ቢወጣልን ደስ ይለኛል። እንደዛው ቢወጣልኝ
እንዴ
እፈልጋለሁ። ይቅርታ።
አንዴ ለ5 ደቂቃ ቢጸልዩልን፣ ሶስት ሰባት እንዲወጣላት ሁሉም እንዲወጣለት ቢጸልዩ አሪፍ ነው። አንድ 5 ደቂቃ።
እኔ የጮኸልኝ ነገር የለም እስከ ዛሬ፣ ለዛ ነው ይቅርታ።
ምን እያልከኝ ነው?
ፓስተር ሶፊ?
የጮኸ ነገር የለም እኔ ውስጥ።
ፓስተር ሶፊ እንዲጸልዩልን 5 ደቂቃ እንዲጸልዩ ሰዓት ስጣቸው እስቲ ለ apostle።
ቆይ፣ አይ እንደሱ አይደለም፣ እንደሱ አይደለም። አንዴ እንረዳቸው፣ አትደውሉባቸው። አንድ በአንድ ይወጣላቸዋል። ስለዚህ አንድ በአንድ አውሩ። አሁን አንዴ መናፍስቶች አንድ ላይ ካወሩ እንዴት ነው አንድ ላይ?
እዚህ ላለ ነው መጀመሪያ ይወጣልን።
እኮ አንድ በአንድ ትወጣለህ ታዲያ እንዴ? አንድ ላይ ነው እንደምትወጣው አኪለ?
ፓስተር ከአቤል ይጀምሩ፣ አሁን ወይ ከአንተ ይጀምሩ፣ ከአንተ ይጀምሩ። ያ ባይወጣም
መናፍስት የለብኝ። የት ነው እኔ መናፍስት አስወጣለሁ እንጂ ከየት ነው ከእኔ የሚጀምሩት?
አይ እንዲሁ የጸሎቱ መርሃ ግብር ተካፋይ እንድትሆን ዝም ብሎ ከአንተ ይጀምሩ ወይ ተባረክም ብሎ ይጀምሩ። ከዛን አቤል እያለ ይቀጥሉ። እሳቸው 5 ደቂቃ ስጣቸው። ለአንተም ይጸለይል። ምን አሁን ኮስተር ያደረገ ነገር ምን እንደሆነ ምን እናውቃለን? የሆነ ነገር ይቀያይራል እኮ አንዳንድ ጊዜ ፓስተር ሶፊ፣ ተረዳን እንጂ እኛም እኮ የለንም እንላለን፣ የለብንም ምንም የለብንም እንላለን። ግን አሁን ፊትን አንዴ ኮስተር አንዴ ሳቅ የሚያደርግ ነገር ራሱ መለየት አለበት።
ከደምና ከስጋ ጋር የተዋሃደ ደግሞ አይወጣም ታውቃለህ።
የሶፊ አጋንንት ተሳዳቢዎቹ ናቸው እዚህ ምድር ላይ ያሉት። እነሱን ደግሞ በ comment እናባርራለን።
አሁን ይህ ሰውዬ እንደዚህ በዚህ ሁሉ ህዝብ ፊት እኔ እንደዚህ ሲናገረኝ ምን ልለው እችላለሁ? አሁን ይሄን እኮ ቢሮ ብትመጣ እኔ ቢሮ ነበረ እንዴት እንደምመክርህ አሳይ ነበር እኔ። ስለዚህ አቤላ መጠየቅ ከፈለክ ዶክተርን ጠይቃቸውና ነፃ መውጣት
የአንዳንድ ጴንጤዎች አጋንንት አለበት ብለው claim ያደርጋሉ እኔ ላይ እና ምናልባት እንደዚህ አይነት ነገር ለእነሱ ልብ ነፃነት ሲባል እንደ እርሱ የታዩት ነገር ካለ፣ ተገለጠሉት ነገር ካለ ዛሬ እንግዲህ ነፃ
አሳነስከው እኮ። አንዳንድ ሰዎች ሳይሆኑ አጠቃላይ በሚባል ደረጃ ነው የሚልህና አንዳንዶቹ አሉ።
ብሩኬ አጠቃላይ አትበል ብሩክ ብሩክ።
ፓስተር ሶፊ አይልም። አሁን እዚህ ውስጥ ማትሉ ሰዎች ክፈቱና ንገሩ። ሶፊ ጀምርና ከዛ
እኮ እኔ አጋንንት አለበት አላልኩም። አቤላል እኔ ጴንጤ ነኝ፣ እኔን አጨምረኝ እዛ ውስጥ።
በቃ
እኔም አለበት አላልኩም። እንደውም በጥበብ
ከገባሁበት ሰዓት ጀምሮ ትንሽ
ብሩኬ መብት ነው። ይኸውልህ ብሩኬ
ያው ሁለተኛ ሰው ተገኘ።
ብሩኬ እኔን ራሱ የአጋንንት መፈልፈያ ነው ማለት ትችላለህ። እኔ personally አሁን አቤል ላይ ግን ብትለኝ እኔ አላየውም፣ አላቅም፣ የለም አጋንንት ጠቀምበታል ብዬ
ፓስተር ሶፊ ፓስተር ሶፊ አንተንም አንዳንዶቹ አጋንንት አለበት ሲሉ ሰማለሁ።
ፓስተር ሶፊ አንተ
ግን ይመስል at least የኔ ቀይ አጋንንት ነው ይቀመጥ።
እዚህ ደግሞ ፓስተር አስማማው የእናንተ ትንሽ ይከብዳል አለ። እሱም አስገባውና ከቻለ የሚያስወጣልን ከሆነ የእናንተ ትንሽ ይከብዳል የሚል comment ሲሰጥ አይቼዋለሁ። ፓስተር አስማማው
በጾም ጸሎት ነው መሰለኝ የኛ እንትን
comment ግን አንተንም ሲሉ ሰማለው። Apostle ከቻሉ እኮ እዚሁ live ብዬ ነው በስልክ ስላሉ።
እሺ አንዳንዶች
እኔም
አቤላ ዛሬ መጨረሻው ይሁን ይችላል።
አቤላ
ነፃ
ብሩክ ግን አጠቃላይ ጴንጤ የምትለው አሁን እዚህ ምድር ላይ የፕሮቴስታንት እምነት ቁጥር ስንት ነው? ቆይ የፕሮቴስታንት እምነት ቁጥር ስንት ነው ብሩክ? አጠቃላይ ስትል
ጂሚ አለ እንዴ? ና ጂሚ።
አጠቃላይ ስትል የፕሮቴስታንቱ ቁጥር
ወደ 45 ሚሊዮን
ደረስን።
45 ሚሊዮን።
ተጋር ባለፈው
ጊዜ እያበዛ አሁን
30 ነበረ፣ 15።
ኧረ 60 ነበር አቡና፣ ቅርብ ጊዜ 60 ነው።
ወርዶ ነው።
እና አቤላ እናንተ አይነቱም ተጨምሮ
አክሊል፣ ኧረ ብሩኬ ስርዓት ያዝ፣ ስርዓት ያዝ ብሩኬ።
ብሩክ የምሩ
አቤላ ቡናን የሚቃወሙ ሰዎች፣ አቤላ ቡናን የሚቃወሙ ሰዎች account ቁጥር profile ላይ የሚያስቀምጡ ምናምን ያላቸው ሰዎች አቤላ ቡናን የሚቃወሙት እንጂ ትክክለኛ
በደንብ ችግር ያለባቸው በሙሉ።